ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው ሳምንታዊው የፋንዞን ፕሮግራማችን ጀምሯል። በዛሬው የፋንዞን ፕሮግራማችን የኢትዮ ኤሌክትሪክ የደጋፊዎች ማህበር ዋና ጸሐፊ አንዱዓለም ወርቁ አብሮን ቆይታ ያደርጋል። ፕሮግራሙን አዘጋጅቼ ወደ እናንተ የማቀርበው ባንቻዩ አበራ ነኝ። መልካም ቆይታ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
ሰላም።
እንዴት ነው? በመጀመሪያ እንኳን ደስ ያላችሁ። ያው
እንኳን አብሮ ደስ አለን።
ኢትዮ ኤሌክትሪክ በወረደበት ዓመት ወደ ፕሪሚየር ሊጉ መመለስ ችሏል። ያው እንደ ደጋፊ ስሜቱ ግልጽ ነውና በመጀመሪያ እንዴት ነበር?
አዎ፣ በመጀመሪያ በጣም ደስ የሚል ነበረ። ያው የደጋፊ ማህበሩ ትልቅ ስሜት ውስጥ ነበረ። ውጤቱ ያው እንኳን ለደጋፊዎች ብቻ ሳይሆን በፕሪሚየር ሊግ ደረጃ ትልቅ ክለብም ስለሆነ ስሜቱ በጣም ጥልቅ ነበር።
አመቱን እንዴት አሳለፋችሁ? ሁለት ቦታ ነው ውድድሩ የተካሄደው። የመጀመሪያው እዚሁ አዲስ አበባ ላይ ነበር። በቅርበትም እዚሁ አብዛኛው ደጋፊም እዚሁ ስላለ የተሻለ ጊዜ ነበር። ከዛ በኋላ ሐዋሳ ላይ ነው ሲካሄድ የነበረው። እንዴት ነበር አመቱ ለእናንተ?
አመቱ በጣም ደስ የሚል ነበር። ያው ካለፈው አመት ስህተቶች ብዙ ነገሮች ተምረን ከሚዲያም ከምንም ነገር ራሳችንን ደብቀን በጣም ትልቅ ስራ ያው በጽህፈት ቤቱም በአመራሩም ትልቅ ስራ ሰርተን ራሳችንን ደብቀን ወደ ውጤት በአንድ አመት ለመመለስ ትልቅ ስራ ሰርተናል። በነገራችን ላይ አዲስ አበባ ላይ በጣም ብዙ ደጋፊዎች አሉ። Like 1993 ላይ የነበረው በሚስማር ተራ በኩል የነበሩ ደጋፊዎችን ዳግም ለመሰብሰብ ትልቅ ስራ እየሰራን ነበር። አበበ ቢቂላ ስቴዲየም ላይ 13ቱንም ጨዋታዎች ላይ ደጋፊዎቻችን በደንብ መጥተው ውጤቱን እዚሁ ጨርሰን ለመሄድ አላማም ስለነበረን እሱን አሳክተን በአንደኛው ዙር በ31 ነጥብ ጥሩ ውጤት ይዘን ወደ ሁለተኛ ዙር ወደ አዋሳ ሄደን አዋሳም ሁለተኛ ዙር ላይ አዋሳ ያሉ የመብራት ኃይል ደጋፊዎች በአቶ ጋዲሳ የሚመሩ የደጋፊ ማህበር branch አለን እዛና ከእነሱ ጋር በመተባበር 13ቱንም ጨዋታ አብረን በመቀናጀት ትልቅ ስራ ሰርተናል። ደስ የሚልም ውጤት አሳክተናል።
እንደ ደጋፊ ማህበር ምን አይነት ነው የእናንተ ማህበር? አብዛኛው ክለቦች ላይ ያሉ ማህበራት ስሙ ነው ያለውና እንዴት ነው የእናንተ ማህበር መሰረት ያለው፣ የተመዘገበ ደጋፊ ያለው? ለወደፊቱም አሁን ቀጣይ ፕሪሚየር ሊግ ላይ ስለሚቀጥል ኢትዮ ኤሌክትሪክ ያው አስፈላጊ ነው እና እንዴት ነው እውቅና ያለው ነው?
አዎ፣ በትክክል እውቅና አለው። ደጋፊ ማህበራችን የትኞቹም ደጋፊ ማህበር የሚያካሂዱትን ህጋዊ መንገዶች እየተከተለ ነው። እውቅና አለው። ጽህፈት ቤት አለው። Member ኦች እንደውም ከ250 በላይ member ኦች አሉን። ከከፋይ የሆነው member የሆኖች አሉን። Like አምና በፕሪሚየር ሊግ በነበርንበት ሰዓት እንደውም ከጥምረት ጋር የደጋፊዎች ማህበር ጥምረት ከእነሱ ጋር በጋራ እንሰራ ነበር። አሁንም ቀጣይ የተሻለ ነገር ለመስራት አቅደን ተነስተናል።
ይሄ ምን ያህል ደጋፊ ያላችሁ የተመዘገበ?
በ member ደረጃ ወደ 250 የሚሆኑ ከፋይ ያሉ፣ ግን በቁጥር በጣም ብዙ የሸሹ ያው ውጤት በወረደ ቁጥር የሸሹ ብዙ ደጋፊዎች አሉን። እነሱን ለማምጣት ብዙ ስራ እየሰራን ነው። ግን በቁጥር ደረጃ ከ5,000 በላይ ደጋፊዎች አሉን ብለን እናስባለን። ግን አሁን member ናቸው ብለን የምናስባቸው 251 52 ላይ ያሉ ናቸው።
ምን ያህል አሁን በዚህ ላይ ለመስራት ምን ያህል ራሳችሁን አዘጋጅታችኋል? እንዴትስ ነው ይሄንን ደጋፊ ወደ ተመዝጋቢ አድርጋችሁ ህጋዊ ለማድረግ ያሰባችሁበት መንገድ? ምክንያቱም ከዚህ በኋላ የትኛውም ክለብ የደጋፊውን እርዳታ ይፈልጋል። ደጋፊውም ክለብ አለኝ ሲል ለክለቡ ማድረግ ያለበት ማዋጣት ያለበት ነገ እንደ ባለቤት ለመጠየቅ የእሱም ድርሻ ስለሚያስፈልግ ይህንን ደጋፊውን እንዴት ነው ወደዚህ ለማምጣት ያሰባችሁት? በቀጣይ ስለመስራት ያሰባችሁት ምንድን ነው?
በጣም ጥሩ። ደጋፊ ማህበሩን ብዙ ደጋፊዎችን ለመሰብሰብ ትልቅ ስራ እየሰራን ያለው ከስፖርት ጽሕፈት ቤቱ ጋርም ከአመራሮች ጋርም በመቀናጀት፣ እንደውም በዚህ አጋጣሚ አመራሮችን ሳላመሰግን አላልፍም። ጽሕፈት ቤቱን፣ facility ውን፣ አብዛኛውን ነገሮች እንደውም ደጋፊ ያው ትልቁ ነገር መደገፍ ነው። ከመደገፍ በላይ ኢትዮ ኤሌክትሪክ ትንሽ ለየት የሚያደርገው አመራሮቻችን በጽሕፈት ቤት በኩል ማንኛውንም ድጋፍ secretarial መቅጠር፣ የተለያዩ ድጋፎችን እያደረጉልን፣ ከሰራተኞች ማህበርም የተወሰኑ ደጋፊዎች እየመጡ እየረዱን ትልቅ ስራ እየሰራን ያለ ነው። ከዛ የተሻለ ግን አሁን ለቀጣይ እቅዳችን ፕሪሚየር ሊግ ላይ ብዙ እውቅና ያላቸው ሰዎች፣ የመብራት ኃይል ደጋፊ በፊትም የነበሩ፣ ለምሳሌ የሸበሌ ባለቤት፣ አዋሳ ላይ ትልልቅ ደጋፊዎችም አሉ። እነሱንም በጋራ ሆነን ብዙ ለቀጣይ ከሳምንት በኋላ ጠቅላላ ጉባኤ የምንሰበ እንትን እናደርጋለን። ጠንካራ የደጋፊ ማህበር ከዚህ ካለው የተሻለ ለመስራት ተዘጋጅተናል።
የተጀመረ ስራ ግን አለ ማለት ደጋፊው አሁን ኢትዮ ኤሌክትሪክ መጥቷል ፕሪሚየር ሊግ ላይ መጀመር ከወዲሁ መጀመር ያለበት ነገር ስላለ ውድድር ውስጥ ከተገባ በኋላ ደጋፊና አሁን የሆነ artificial አይነት አደጋገፍ አለ። መኪና ተዘጋጅቷል እንደዚህ ምናምን ወጪ ብዙም የለም ትራንስፖርት አለ ሲባል የሚመጣ ደጋፊ አለ። በጉዞ enjoy አድርጎ ለመመለስ የሚሄድ አለ። ይሄ ከክለቡ ጋር ብዙም ቁርኝት ላይኖረው ይችላል እና ከእንደዚህ አይነት ድጋፍ ወጥቶ ክለቡ በቃ የኔ ነው፣ ኢትዮ ኤሌክትሪክ ከዚህ በፊት የሚታወቅ ነው። በጣም ትልቅ ክለብ ነው። አገሪቱ ላይ ካሉ ክለቦች ከሁለት ሶስቱን ጠርታ አራተኛ ልጠራ የምችለው ክለብ ነው እና ምንድን ነው የታሰበው ለመስራት እናንተ ያቀዳችሁት? ደጋፊው አሁን ዝም ብሎ ኢትዮ ኤሌክትሪክ ፕሪሚየር ሊግ ስለገባ ደጋፊ ወደ መደገፍ ይመጣል ብሎ ማሰብ ከባድ ነው። አሁን እነዚህ መኪናዎችን ማመቻቸት፣ የተለያዩ ሀገራት ላይ ተጓዥ ደጋፊ አዘጋጅተው እየዞሩ መደገፍ ራሱን የቻለ ለክለቡ አንድ መሰረታዊ ነገር ነው። ግን ከእንደዛ አይነት ወጥቶ ይሄ ተጓዡም ደጋፊ ልባዊ ድጋፍ እንዲሰጥ፣ የክለቡ የልብ ደጋፊ እንዲሆን እንደ ማህበር እናንተ አሁን ተቋሙ የሆነ የሆነ ነገር ስላመቻቸ ሳይሆን ደጋፊው በራሱ ተነሳስቶ የሆነ ነገር መስራት ስላለበት እንደ ማህበር እናንተ ምንድን ነው ለወደፊቱ ለማድረግ ያቀዳችሁት? አሁንስ ቀድሞ ወደ ትግበራ መገባት የለበትም ወይ?
ትክክል። አብዛኛው ስራዎችን በከፊል ሰርተናል። የተሰሩ ስራዎች አሉ። ግን ምንድን ነው ቀጣይ ላይ ከእቅድ ያሰብናቸው በስፖንሰር ደረጃ የማሊያ ሽያጭ ለምሳሌ ብዙ የማሊያ ሽያጭ አካሄደናል። እንደዚህ እንደዚህ ከደጋፊ ማህበሩ የአቅም ደረጃውን ከፍ ካደረገ፣ ለምሳሌ አቅም የሌላቸው ደጋፊዎች ካሉ መኪና በመከራየት ወይ ከ company ው መጠየቅ፣ እንደዚህ እንደዚህ እያደረግን ውጤቱ ራሱ የክለቡ ውጤት ራሱ ደጋፊን የሚጠራበት እንትን ነው እና ስለዚህ በዛ angle ከስፖንሰርም ውጪ ልጆችን ታዳጊዎችን እድል የመስጠት፣ አሁን ለምሳሌ እንደ ደጋፊ ማህበር ኮልፌ የሚባል ታዳጊዎች እንትን የእኛ ደጋፊ ማህበር በስፖንሰር የሰጠናቸው ማሊያዎች አሉ፣ ኳሶች፣ ቁምጣዎች አሉ እና እንደዚህ እያደረግን ደጋፊ ማህበሩን ደጋፊዎችን የመሰብሰብ ስራ እየሰራን ነው። ግን ትልቁ point ደግሞ ያው ደጋፊ በዚህ ባለንበት condition ውስጥ ለማምጣት ትልቁ ነገር ውጤት ነው። ውጤት ይዘን ነው ለማምጣት የምንሄደው ማለት ነው።
አሁንም ልክ እንዳምናው ምናልባት እግር ኳስ ነው፣ እንዲያረጋለሁ ብለህ አቅደህ ላይሳካ ይችላል እና እንደው ድንገት ሆኖ ውጤት ባይኖር ደጋፊ ላይኖረው ነው ኢትዮ ኤሌክትሪክ?
የሚገርምሽ በጣም አለው። አሁንም ደግሞ የምናገረው ወርደን እንኳን፣ አሁን እያወራን ያለነው በሱፐር ሊግ ላይ ወርደን እንኳን ደጋፊዎች በቁጥር ብዙ የሆኑ ደጋፊዎች ሐዋሳ ላይ ሲታዩ ነበረ፣ እንኳን ፕሪሚየር ሊግ ደረጃ ላይ ሆነን ማለት ነው። ያን ግን አካሄደን ለመናገር ነው። አካሄዱን በዛው ከውጤት ጋር ቢሆን ያማረ ይሆናል ለማለት ፈልጌ ነው። እና እኛ እንደ ደጋፊ ማህበር ትልቅ ስራዎች በውስጥ የምንሰራቸው ስራዎች አሉ። እነሱ የምናመጣበት እንዳልኩሽ የጤና ቡድን እያቋቋምን ነው። የሩጫ እንትኖችን እያመቻቸን ነው እና እቅድ ይዘናል። በእቅድ ደረጃ እነዚህን ቀጣይ ላይ ደጋፊ ማህበሩን የሚስብበትን መንገድ እንፈጥራለን።
ሐዋሳ ላይ አብዛኛው ደጋፊዎች ስቴዲየምን በተደጋጋሚ ስናይ ብዙ ደጋፊዎች ይታደሙ ነበር። አሁን የኔ ትልቁ መሰረታዊ ጥያቄ ህጋዊ ማድረግ፣ እነዛን ደጋፊዎች ህጋዊ ማድረግ፣ የተመዘገበ ደጋፊ ማድረግ። በሱፐር ሊጉ መጥተው ሲደግፉ ነበር። የአብዛኛው ክለብ ችግር ነው። ሱፐር ሊግ እያለ የትኛውም ክለብ ሀገር ለሀገር እየዞረ የሚደግፈው በጣም ብዙ ቁጥር ያለው ደጋፊ አለ። ፕሪሚየር ሊግ ሲገባ ያ ነገር ይቆማልና እነዛን ደጋፊዎች ህጋዊ ወደ አድርጎ ወደ መስራቱ ምንድን ነው የታሰበው የሚለውን ነው ማወቅ የፈለግኩት። ሐዋሳ ላይ አብዛኛው ቁጥር ያላቸው ደጋፊዎች ያውም በማን ናቸው ያልካቸው?
አቶ ጋዲሳ።
በአቶ ጋዲሳ የሚመራ ብዙ ደጋፊ እዛ አለ። ያ ደጋፊ ተመዝግቦ ክለቡን የሚያግዝበት፣ ክለቡ ጨዋታ ሲኖረው በየሀገሩ ሄዶም ለመደገፍ የሚመቻችበት ሁኔታ፣ አሁን እንደ ማህበር የሆነ ደጋፊ ሰብስበ ሄደ ምናምን ሄዶ ጨዋታ አይቶ መምጣት ብቻ ሳይሆን በእግር ኳሳችን አሁን ያሉ ነገሮች ይታወቃሉ። የትኛውም የፕሪሚየር ሊግ ክለብ በአሁን ሰዓት በ financial በጣም እየተቸገረ ነው ያለው። ከዚህ አንጻር ደጋፊው መጠቀም አለበት። በተለይ ደግሞ እንደዚህ በጥሩ ውጤት ልክ ወደ ላይ ስታድግ ብዙ ደጋፊዎች አብሮ ይመጣሉና ያንን ስለመጠቀሙና ህጋዊ ስለማድረጉ የታሰበ አሁን ይሄ ጤና ቡድን ወጣቶችን ማገዝ መደገፍ ተጨማሪ ስራ እንጂ ለክለቡ ደጋፊውን ህጋዊ አድርጎ ወደ ትክክለኛ መስመር ለማምጣቱ እነሱ ብዙም ሌላ ደጋፊ ለመጨመር ነው ያ ነገር ሊጠቅምህ የሚችል እንጂ ከዚህ በፊት የነበረውን ደጋፊ ግን ለማምጣት የተለያዩ ስራዎች ከወዲሁ መጀመር የለባቸውም ወይ? ምክንያቱም አሁን ከዚህ በኋላ ምናልባት 2 ወር ቢበዛ 3 ወር ነው በፕሪሚየር ሊጉ ከተጠናቀቀ በኋላ ሊኖር የሚችለው ጊዜና ካሁኑ መሰራት ያለባቸው ብዙ ነገሮች ስላሉ ይሄንን እንደ ማህበር ቁጭ ብላችሁ ተነጋግራችኋል? ከአመራሮቹ ጋርም ሊሆን ይችላል።
ቅድም እንዳልኩሽ ነው። አሁን ጠቅላላ ጉባኤ እንጠራለን ብለናል። ብዙ እውቀት ያላቸው፣ አቅም ያላቸው ደጋፊዎችን ሰብስበን ኮሚቴ አዋቅረን ጠቅላላ ጉባኤ ከመረጥን በኋላ በእነሱም እቅድ ውስጥ አሁን እኔ እየነገርኩሽ ያለሁት ያለፉት አሁን ያለነው አመራሮች ወይም ኮሚቴዎች ባለነው እቅድ ውስጥ ነው። የተሻሉ ደግሞ ከኛ የተሻለ እውቀት ያላቸውን አመራሮች አምጥተን ከነሱ ጋር ሆነን በጋራ የተሻለ ነገር ለመስራት ነው። ደጋፊ ያው ምንም ትልቁ ድጋፍ ነው። ከኛ ሊጠቀም የሚችለው ደጋፊው መጥቶ ውጤት ነው፣ በኳሱ መደሰት ነው፣ መጠቀም ነው። ሌላ ያሉት extra ነገሮችን እኛ በምናቀርባቸው እንዳልኩሽ ማስታወቂያ እንትኖች እነዚህ በስፖንሰር የምናስመጣቸው ነገሮች ላይ እነሱ ጋር የአንጸባራቂ የሆኑ ነገሮችን ካስደረግን በኋላ ደጋፊ ማህበሩን የበለጠ ደጋፊውን የምንሰበስብበት መንገድ እናመቻቻለን። 3 ወር 4 ወር እንዳልሽው ረጅም ጊዜ ነው ብዬ አላስብም፣ ግን በሂደት የምትችልውን ያህል በ step እናመጣለን ብዬ አስባለሁ።
ኢትዮ ኤሌክትሪክ በሰራተኛ ደረጃ ምን ያህል ቁጥር ያለው ሰራተኛ እንደ ሀገር እንዳለ ይታወቃል። እና አመራሮቹ በእንደዚህ ሰራተኛውን ወደ ክለብ ድጋፍ ከዚህ በፊት ያው አዲስ አበባ ስቴዲየም ላይ የሚታወቁ ደጋፊዎች አሉ፣ እንደነ በቀለ ኮረንቲ አይነት ደጋፊዎች። ኢትዮ ኤሌክትሪክ ሲባል ማንም ሰው ቀድሞ ስሙን ሊያነሳ የሚችል ሰው ነው እና እንደዛ አይነት ሰራተኛ ሆኖ ከእግር ኳሱ ጋር የተቆራኘ ከሰራተኞች ለክለቡ የሚያስፈልግ ነገር አሁንም ልክ እንደ አሁን ላይ ፕሪሚየር ሊግ ላይ እንዳሉ ቲሞች እንደዛ አይነት ችግሮችን እንዳንሰማ ከወዲሁ ይሄ ተቋም ውስጥ እንደዚህ አይነት የተቀመጠ አቅጣጫ አለ። ያው ከነሱ ጋር በቅርበት እንደምትሰሩ ስለነገርከኝ ማለት ነው።
ኢትዮ ኤሌክትሪክ ሰራተኞች ማህበር አለ። ከነሱ ጋር በጋራ ተቀናጅተን ከህጋችንን ሳይጥሱ ህጋቸውን ሳንጥስ በጋራ ለመስራትም እየተነጋገርን ነው። በውስጥ ያው እንዳልኩሽ ነው፣ አመራሮቹ ተነጋግረንበታል በዚህ ጉዳይ ላይ። ግን የመጀመሪያ አቅጣጫችን መጀመሪያ ጠቅላላ ጉባኤ ብዙ የተጓደሉ ነገሮች ስለነበሩ ጠቅላላ ጉባኤ ካደረግን በኋላ እንደዚህ እንደዚህ አይነት እቅዶችን ለማካሄድ አስበናል።
ሱፐር ሊጉ ላይ የነበረው ኢትዮ ኤሌክትሪክ በእርግጥ በምድቡ ላይ በመጀመሪያዎቹ ሳምንታት የተወሰነ አሪፍ አሪፍ ቲሞች ቡድን ምድቡ ላይ ስለነበሩ ትንሽ ፈተናዎች ነበሩና የነዛን ጥንካሬ ስታዩ እናንተ ላንመለስ እንችላለን ብላችሁ ሰግታችሁ ነበር?
መጀመሪያ ኢትዮ ኤሌክትሪክ ውድድሩን ከማካሄዱ በፊት ጠንካራ የውድድር ጊዜ አዘጋጅቶ ነበር። እንዳየሽው በተከታታይ አምስት ጨዋታዎች ባለመሸነፍ ሪከርድ ጥሩ ውጤት 15 ነጥብ ይዞ በደንብ ጠንካራ የሆነ team ያሳየበት፣ እንደውም በጣም አስፈሪ ማለት ከደረጃችን በላይ በታች ሆነን እየሰራን ስለነበረ፣ ክለቡ በማይመጥነው ሊግ ውስጥ ስለነበረ፣ በጣም ጠንክሮ በደንብ እየሰራን ስለነበረ ምንም የሚያስፈራን ነገር አልነበረም። Target ኡ አንድና አንድ ማለፍ ብቻ ስለነበረ በመሀል የነበሩ ክፍተቶች ነበሩ። ሁለት ጨዋታ ምናምን ተሸንፈን ውጤት ጥለን ነበር። ሁለተኛ ዙር ላይም እንደዚሁ ክፍተቶች ነበሩ። ያን አድርገን ያው ውድድሩ እኛ ምድብ ላይ ጠንካራ ነው። አንድ ቡድን ስትጥል መልሰሽ አጠገብሽ የመድረስ አቅም ስለነበረ በዛ አጋጣሚ ላይ team ኣችን ጠንካራ ነበር። በደንብ ተወጥቶ እንደውም አምስት ጨዋታ ሲቀር በአሁኑ ሰዓት የለም። በፕሪሚየር ሊግም ማን ነው ሱፐር ሊግ ላይም አዲስ እንደ ሪከርድ ነው የሚታየው። አምስት ጨዋታ ሲቀር ነው አረጋግጦ ሻምፒዮን የሆነው እና
ሻሸመኔ የዛሬ ዓመት ምናልባት አራት ጨዋታ እየቀረው መሰለኝ ማረጋገጥ የቻለው። ግን የአምናው ችግራችን ምን ነበረ የሚለውን ያው በር ዘግተን ቁጭ ብለን ተነጋግረናል ብለሃል እና የትኛው ችግር ነው ቀድሞ ሊታረም የታሰበውና የተሳካለት ክለቡ?
አሁን ምንድን ነው፣ እንደውም በዚህ አጋጣሚ የስፖርት ጽሕፈት ቤታችን ትልቅ ስራ ነው የሰራበት። ሊጉ ከመጀመሩ በፊት የስካውት ስራ ላይ በደንብ ቀድመው በጣም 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 ከሚገባው በላይ በፍጥነት ቀድመው ስካውት አደረጉ። ትልቁ ክፍተታችን ስካውት ላይ ነበረ። ስካውቱ ተሸፈነ። በስነ ስርዓት ጥሩ ጥሩ ልጆች መጡ። ለሱፐር ሊግ የሚመጥኑ ልጆች መጡ። ያንን ቀዳዳችንን ሸፍነን ወደ ውጤት አምጥተናል።
አሁንስ የአምናው ችግር ዘንድሮም እንዳይከሰት፣ ኢትዮ ኤሌክትሪክ ዘንድሮም በመጣበት እግሩ እንዳይመለስ የቡድን ስራው ላይ ልክ እንደ ሱፐር ሊጉ ቀድሞ የሚሰሩ ስራዎች አሉ ብለን እንጠብቅ።
በደንብ፣ ምክንያቱም አሁን በተለይ የሚታየው አመራሮቻችን ላይ በመቀናጀት ቢሰሩት ስራ ጠንካራ የሆነ አሰራሮች አሉ። አሁን ውጤት በፕሪሚየር በሊጉ ብቻ አይደለም የመጣው። እንደ አመራር ቴኒሱ ላይ፣ አትሌቲክሱ ላይ፣ ሴቶች ላይ፣ 17 ላይ፣ 20 ላይ በጣም ትልቅ ስራ እየሰሩ፣ ወርደው እስከ ማየት ድረስ እየሰሩ ጠንካራ ጠንካራ አመራሮች ይዘን ቀጣይ ምንም አይነት ስህተቶች ሳይኖሩ ለዋንጫ ተፎካካሪ ቡድን እንደውም ዋንጫ እስከ መብላት እቅድ ተይዞ ለመስራት ዝግጅት ላይ ናቸው።
ከሚዲያ ራሳችንን አርቀናል ብለህ ነበር። በእርግጥም እኛም በተደጋጋሚ በሱፐር ሊግ ጉዞ ላይ የተለያዩ ፕሮግራሞችን ለመስራትም ሞክረን እንደተባለው ዝግ ነበር ለሚዲያ እና ለምንድን ነው ይሄንን ማድረግ የተፈለገው?
ጥሩ ጥያቄ ነው። ማለት ክፍተቶች እንዳይኖሩ ነው። አሁን ሚዲያ ክፍተት ያመጣል ለማለት ፈልጌ አይደለም። ክፍተታችንን ወደ አደባባይ ሳናወጣ፣ የሰራነውን ስራ ወደ አደባባይ ሳናወጣ ደብቀን ስራችንን ሰርተን የዛሬ 2 ዓመት የነበረውን ችግር ደግመን እዛው ላለመቆየት፣ ሱፐር ሊጉ ላይ ላለመቆየት ቶሎ በአንድ ዓመት ውስጥ ለመመለስ ከምንም ነገሮች ሸሽተን ደጋፊ ማህበሩ፣ ስፖርት ጽሕፈት ቤቱ፣ የቦርድ አመራሮች በጋራ ሆነን ከ coaching staff ጋር ሁሉም ሆነን ስራችንን ለመስራት የተመቻቸበት መንገድ ነው ብዬ ነው የማስበው።
ከሚዲያ መራቁ እኛ አንመክርም ይሄንን። ምክንያቱም ማንም ባለሙያ የትኛውን ቡድን ጥሩ ነገር ሲሰራ በሰራበት ሰዓት ጥሩ እንደሰራ ሊነገርለት ይገባል። ስህተት ሲኖርና ክፍተት ሲኖር ደግሞ ሚዲያም በራሱ ጠቋሚ ነውና ምናልባት ተሳክቶላችሁ መጥታችኋል። ከሚዲያ መራቁ ግን ትክክለኛ አሰራር ነው ብለን በፍጹም አናምንም እኛ።
እውነት ነው። ግን ምንድን ነው፣ ሚዲያ እኮ ትልቅ አቅም ያለው ነገር ነው። በጣም እንፈልገዋለን። ዛሬ ጥሩ ውጤት ስላመጣን ነው እንደዚህ አሁን ሚዲያውን እያንዳንዱ ሚዲያዎች ላይ ስለ ኢትዮ ኤሌክትሪክ በጣም እየተነሳ ያለው እና ከዚህ በፊት የተሰራውን አሰራር በእርግጠኛነት በእንደዚህ ደረጃ ለመናገር ባልፈልግም አሁን ባለን ነገር ግን በቃ target አድርገን የሄድንበት መንገድ ይሄ ስለነበረ ነው። ያው ውጤቱም ደግሞ የሚያሳፍር አይደለም። ለሚዲያም ክብር አለን፣ እንደ ደጋፊ ማህበርም፣ እንደ አመራሮቹም፣ እንደ ጽህፈት ቤትም ክብር አለን። ያንን ለማጥላላት ፈልጌ ሳይሆን በመልካም ነገር አስበ ነው።
ከሚዲያ የሸሻችሁት። በቀጣይ አብዛኛው ክለቦች ያው ወደ ፕሪሚየር ሊጉ ከመጡ በኋላ አሰልጣኝ የማሰናበት፣ ከሱፐር ሊጉ የመጣ team የማፍረስ አካሄዶች አሉ። እንደዛ ሳያደርጉ ደግሞ ወደ ሊጉ መጥተውም ትልቅ ችግር ውስጥ የገቡ ክለቦች አሉ። በተለይ በተጫዋቾች ልምድ ያላቸው ተጫዋቾች ሳይኖሩ የሱፐር ሊግ team ላይ ያሉ ተጫዋቾች ወደ ፕሪሚየር ሊጉ ከመጡ በኋላ በጣም ሲቸገሩ ያየናቸው አሉ። አሁን ዘንድሮም እያየናቸው ያሉ ክለቦች አሉና ኢትዮ ኤሌክትሪክ ይህንን ነገር እንዴት አስበዋል? ከአሰልጣኙ ጋር መቆየት፣ ተጫዋቾች ዝውውር ላይስ ምን አይነት እቅዶች አሉት?
ጥሩ ጥያቄ ነው። አሁን በነገራችን ላይ እሁድ የአሸናፊዎች አሸናፊ ጨዋታ አለብን። በዚህ ሰዓት እንዲህ ነው ለማለት ፈልጌ አይደለም። ግን ምንድን ነው፣ እኛ እንደ ደጋፊ ማህበር እኛ ድጋፍ ነው መስጠት የምንችለው። ይሄ የዚህን ጉዳይ ስለ አሰልጣኝ፣ ስለ ተጫዋች፣ አመራሮቹ፣ የስፖርት ጽሕፈት ቤቱ ይህን ነገር መመለስ የሚችሉት እነሱ ናቸው።
ይገባኛል። እሱን በጣም እረዳለሁ። ግን አሁን አንተ በደጋፊ ማህበሩና በአመራሩ መሀል ያለው ልዩነት ብዙም እንትን አይደለም። አብራችሁ ነው እየሰራችሁ ያላችሁት። ከዛ አንጻር አሁን አብዛኛውን ነገር እገዛውንም የሚያደርግ፣ ይሄ ጽሕፈት ቤቱንም ያቋቋመው፣ ብዙ ነገሮችን ያደረገው ተቋሙ ከሆነ፣ ይሄ ከላይ ያሉት ኃላፊዎች ከሆኑ፣ ማህበሩም አብሮ በጋራ እየሰራ ከሆነ ያው አንዳንድ ነገሮችን ከእናንተ ይደበቃሉ ብዬ ስላላሰብኩ ነው የጠየኩ።
ይደበቃል አይደበቅም ሳይሆን የሚደበቅ ነገር የለም። ያው ኳስ ላይ የሚደበቅ ነገር የለም። ግን ምንድን ነው፣ አሁን target ኣችን ያደረግነው ከአርባ ምንጭ ዋንጫውን መንጠቅ ነው። የአሸናፊዎች አሸናፊ ሻምፒዮን መሆን ነው። ስለዚህ ከሻምፒዮኑ በኋላ እንደዚህ አይነት information ኖች ወይም ስንወያይ ብናገር ይሻለኛል።
እሺ፣ ስለ እሁዱ ጨዋታ እናውራ። አርባ ምንጭ ምናልባት ከሁለቱ ምድቦች በጣም ጠንካራ የሚባለው ምድብ ምድብ ለ ላይ ያለው ቡድን ነውና አርባ ምንጭ እንዴት ነው ለኢትዮ ኤሌክትሪክ ሊከብደው አይችልም? በተለይ ደግሞ ሻምፒዮን መሆናችሁን ካረጋገጣችሁ በኋላ፣ ወደ ፕሪሚየር ሊጉ ማደጋችሁን ካረጋገጣችሁ በኋላ ሽንፈት አስተናግዳችኋል።
አዎ፣ ሁለት ሽንፈት አስተናግደናል፣ ሶስት አቻ ወጥተናል። በእርግጥ ግን ምንድን ነው፣ ያ የአሸናፊነት መንፈስ እያሸነፍን ብንመጣ የተሻለ ነው። ነገር ግን ኤልፓ ኤልፓ ነው። ኤሌክትሪክ ኢትዮጵያ ውስጥ ካሉ ጠንካራ ክለቦች መካከል ሁለተኛው ነው። ዋንጫም በመብላትም ትልቅ ስምም በመኖሩ፣ ዛሬ እንዳልኩሽ ቅድም ወደማይመጥነው ሊግ ውስጥ ሆኖ መሆኑ አይደለም እና አርባ ምንጭ ማን ነው፣ ምን አይነት ቡድን ነው የሚለውን የ coach ኦቹ coaching staff ኡ የራሱ ስራ አለው። ግን እኛ በእርግጠኛ ሆኜ የምነግርሽ ያው ሜዳ ኳስ ነው፣ ዋንጫውን እንደምናሳካ 100% እርግጠኛ ነኝ።
ከአርባ ምንጭ ሰዎች ጋርም ቆይታ አድርጌ ነበር። በተለይ የዘንድሮ አርባ ምንጭ ፕሪሚየር ሊግ ላይ ልምድ ያላቸውን ተጫዋቾች ይዞ በሱፐር ሊጉ በጣም ጠንካራ የሆነ ክለብ ሲያሳየን ቆይቶ ነው በመጨረሻ ሻምፒዮን የሆነውና ዋናው የእነሱም ትልቁ target ፕሪሚየር ሊግ መመለስ፣ በወረዱበት ዓመት ወደ ፕሪሚየር ሊጉ መመለስ ነበር። አሁን ደግሞ ያንን ጉዟችንን ማጣፈጫ ለማድረግ የግድ ዋንጫ ያስፈልገናል እና እኛም ሻምፒዮን ለመሆን ይህንን ዋንጫ ለመውሰድ ጠንክረን ተዘጋጅተናል ብለዋል። አንተ ደግሞ ኢትዮ ኤሌክትሪክ 100% እርግጠኛ ነህ ዋንጫውን እንደሚወስድ?
አዎ፣ እርግጠኛ ብቻ ሳይሆን ደግሜ ብናገረው ማላፍርበት ኤልፓ ኤልፓ ነው። ወደኋላ ደግሞ data ዎቹን ብናይ ኤሌክትሪክ የተሻለ አርባ ምንጭን በማሸነፍ የተሻለ record አለው በፕሪሚየር ሊግ ደረጃ ላይ ማለት ነው። አርባ ምንጭን 1993 ጀምሮ 94፣ 95፣ 96 ላይ አርባ ምንጭ ሜዳ ላይ በመሄድ ራሱ የማሸነፍ አቅም ያለው ቡድን ነው። አንዳንዴ የስም ራሱ ክብር የራሱ እንትን አለው እና የዋንጫ ጨዋታ ደግሞ ምንም ይሄ ቡድን ዛሬ ሁለት ሶስት ጨዋታ ወረደ ተሸነፈ ብለሽ የምትጠብቂው ነገር አይደለም። በማሊያ ብቻ የሚያስፈራ team እንደሆነ ግልጽ ነኝ። ኢትዮ ኤሌክትሪክ።
Okay፣ እሁድ እሱን ያው እሁድ ከ8 ሰዓት በኋላ በሚኖረው ጨዋታ ማን የተሻለ ሆኖ በሜዳ ላይ ዋንጫውን ሊያሳካ ይችላል የሚለውን የምናየው ነው የሚሆነው። ብቻ ከዋንጫው ባለፈ ሁለቱም ክለቦች የራሳቸውን ስራ ሰርተው በወረዱበት ዓመት ተመልሰው ወደ ፕሪሚየር ሊግ መምጣታቸው በራሱ አሰልጣኞቹን፣ ተጫዋቾቹን፣ አመራሮቹን ጨምሮ ሊያስመሰግን የሚችል ድል ነው። አብዛኛው ክለቦች ከወረዱ በኋላ በመጡበት ዓመት የመመለስ እድል ካልገጠማቸው ወደ ታችኛውም ሊግ ሲወርዱ እያየን ስለነበር ይሄ በራሱ በትክክል የተሰራ ስራ ውጤት ስለሆነ በዚህ አጋጣሚ ሁለቱንም አመራሮች ከዚህ በፊትም አመስግነናል። አሁንም ለሰሩት ስራ በጣም ትልቅ ክብር ነው ያለን እንደ ሚዲያ። ከዛ ውጪ አሁን ስለ ቀጣዩ ኢትዮ ኤሌክትሪክ የምትለን ነገር ካለ፣ ምን አይነት ኢትዮ ኤሌክትሪክ ነው መጠበቅ ያለብን? አንደኛ፣ ሁለተኛ እንደ ማህበር ደግሞ እናንተ ከዚህ በኋላ እንዴት ነው ክለቡን የምታግዙት? እንዴት ነው የምትንቀሳቀሱት? ፕሪሚየር ሊግ የሱፐር ሊጉን እስካሁን ነግረህናል። ፕሪሚየር ሊጉ ላይ ደግሞ ምን አይነት የደጋፊ ማህበርና ምን አይነት ኢትዮ ኤሌክትሪክን እንጠብቅ?
አዎ፣ ኢትዮ ኤሌክትሪክን የምንጠብቀው በጥሩ ደረጃ ነው። ያው ኤልፓ የሚታወቅበት ትልቁ እንትን ታዳጊዎችን በማሳደግ የሚታወቅ ክለብ ነው። ብዙ ታዳጊዎችን እናይበታለን ፕሪሚየር ሊግ ላይ። ቀጣይም ደግሞ ጥሩ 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 ተጫዋቾች መጥተው የዋንጫ ተፎካካሪ ቡድን እንደሚሆን እርግጠኛ ነኝ። ከተሰራ ደግሞ የማይመጣ ነገር የለም። ይህ ለመብራት ኃይል አመራሮች ቀላል ነገር ነው ብዬ የማስበው፣ አሁን በጋራ መስራት ስለጀመሩ ቀላል ነገር ነው ብዬ የማስበው። እንደ ደጋፊ ማህበር ያው እኛ ደጋፊ የተሻለ ደጋፊዎችን አሁንም ለማምጣት፣ ብዙ ደጋፊዎችን ለመሳብ ትልቅ ስራዎች እንሰራለን። ብዙ ባለሙያዎችን እያማከርን ለመስራት እንሞክራለን። እንዲሁም ከሚዲያዎችም ጋር ከሁሉም ጋር ሆነን ለመስራት እንሞክራለን። ግን ቀጣይ ዓመት የሚያምር የሚያምር ጠንካራ team ኢትዮጵያ ፕሪሚየር ሊግ ላይ የሚታይ፣ ቀጣይ ለአፍሪካ የክለቦች ሻምፒዮን ላይ የሚቀርብ ቡድን፣ የዛንዚባር ላይ የነበረውን የ1994 የጉላ ፍርዴን ቡድን የሚያሳይ ቡድን እንፈጥራለን ብዬ አስባለሁ።
ከመውረዱ በፊትም ኢትዮ ኤሌክትሪክ ድጋሚ ሳይመጣ በፊት የነበሩትን ምናልባት 3-4 ዓመታትን ወራጅ ቀጠና ላይ እየታገለ ነበር ይተርፍ የነበረውና ከዛ በኋላ ነው የወረደው። እነዚ ዓመታትን ጠብቆ ተመልሶ መጥቶ በመጣበት ዓመት ወርዷል። አሁን እንደ አመራሮቹ እንደ የ coaching staff ኡ ላይ ያለው ስራ እንዳለ ሆኖ እንደ ደጋፊ ከእናንተ የሚጠበቀው ምንድን ነው?
ከኛ የሚጠበቀው ያው ትልቁ እንትናችን ድጋፍ ነው። እንደ ደጋፊ ድጋፍ ነው። አመራሮቹ ደግሞ ያው በግል የውስጥ ስራቸውን በደንብ በአግባቡ መስራት ነው የሚጠበቅባቸው። ተጫዋች ላይ ጥራት ያላቸው ተጫዋቾችን ማምጣት፣ class ያለው አሰልጣኝ፣ ለኤልፓ የሚመጥን አሰልጣኝ ማምጣት፣ እንደዚህ እንደዚህ አይነት ስራዎችን። ዳግም ግን ኢትዮ ኤሌክትሪክ ወደ ሱፐር ሊግ ወራጅ ቀጠና አይደለም መሀል ላይ የሚታይ ክለብ የሚሆን አይመስለኝም። ያለው ሰፊ እቅድ ስላለ እንደውም በአፍሪካ ደረጃ ላይ የምናየው ክለብ ይሆናል ብዬ ገምታለሁ።
እንደ ደጋፊ ማህበር አብዛኛው ደጋፊ ያለው ክለብ ነው ኢትዮ ኤሌክትሪክ። ወደ ሊጉ ተመልሷል። አባል እንዲሆኑ፣ ክለቡን ከጎን ሆነው እንዲደግፉ፣ በአቅምም ሜዳ በመገኘትም ደጋፊው የራሱን ድርሻ እንዲያበረክትና ወደ ማህበሩ እንዲቀላቀል ማስተላለፍ የምትፈልገውን መልእክት ካለ እድሉን ልስጥ።
አመሰግናለሁ። ያው የኢትዮ ኤሌክትሪክ ደጋፊዎች በፊትም የነበራችሁ አሁንም በክለባችን በውስጣችሁ ያላችሁ ደጋፊዎቻችን እኛ በራችን ክፍት ነው። ስፖርት ጽሕፈት ቤታችን ክፍት ነው። ሁልጊዜ በማንኛውም ሰዓት እየደወላችሁም ትልቁን ክለባችንን ወደሚመጥነው ሊግ ስለመጣም በጋራ ሆነን ለመደገፍ ሁላችሁም አቅም ያላችሁም በጉልበትም በእውቀትም የምታግዙን ደጋፊዎቻችን እንድትመጡ እጠይቃለሁ።
Okay፣ ከኔ ጋር ያለን ቆይታ በዚህ ይጠናቀቃል። በምን መደወል እንዳለባቸው ስልክ ቁጥር ንገርና።
መልካም፣ በ0911 30 67 26 በዚህ ስልክ ደውለው ማንኛውንም information ማግኘት ይችላል።
አድማጭ ተመልካቾቻችን፣ የተከታተላችሁት የፋንዞን ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩት ባንቻየው አበራ ነኝ። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።